Have you got confused with these two words? The first one is remember and the second one is remind. እነዚህን ሁለት ቃላት confuse አድርጓችሁ ያውቃሉ? የሚያደርጓችሁም ከሆነ የዛሬ ቪዲዮ በደንብ አድርጎ ስለነዚህ ሁለት ቃላት ማብራሪያ ስለምሰጥ በደንብ ይጠቅማችኋል። ስለዚህ አብራችሁኝ እንድትቆዩ በትህትና እጋብዛችኋለሁ። Hello, beautiful people. My name is Nabil and you gotta speak to reach. በዛሬ ቪዲዮ አምስት ነጥቦችን እንመለከታለን ወይም አምስት ክፍሎችን እንመለከታለን። የመጀመሪያው ክፍል የእነዚህን ሁለት ቃላት ትርጉምና difference ወይም ደግሞ ልዩነቶች እንመለከታለን። እንዴት መጠቀም እንዳለባችሁ በዛውም እገልጽላችኋለሁ። በተጨማሪ ሁለተኛው ክፍል ላይ የምንሄደው ከ collocations፣ በተለይ common collocations ብለን የምንጠራቸው ከቃላቶቹ ጋር የሚገናኙ collocations እናያለን። በሶስተኛው ደረጃ idioms እና expressions አሁንም ከነዚህ ሁለት ቃላት ጋር የሚገናኙ እንመለከታለን። በአራተኛው ክፍል ላይ ደግሞ spoken ላይ ወይም ደግሞ በእንግሊዝኛ ስናወራ spoken English የሚባለው ማለት ነው። እዚያ ላይ አንዳንድ ቴክኒኮች እነግራችኋለሁ። እነዚህን ቃላት ስትጠቀሙ ተጠቅማችሁ ሀሳቦቻችሁን በተሻለ መልኩ ለመግለጽ ወይም ደግሞ ለማብራራት የሚጠቅማችሁ ቴክኒኮች እነግራችኋለሁ። በአምስተኛው ክፍል ሁላችሁም የምትወዱት ክፍል ነው መሰለኝ፣ ብዙ ሰው respond እያደረገ ስለሆነ ማለት ነው። ስለ ቃላቶቹ ወይም ከቃላቶቹ ጋር ትንሽ አነስ ያለች quiz ትኖራለች። Quiz ኡን እነግራችኋለሁ። ከዛን መልሶቻችሁ በ comment ትጽፉልኛላችሁ። እስካሁን ድረስ ግልጽ ነው። ስለዚህ በመጀመሪያው ነጥብ እንሄዳለን። መጀመሪያ የምንመለከተው እንዳልኳችሁ meaning እና ዋና ዋና ልዩነቶች ከነዚህ ሁለት ቃላት ማለት ነው። በቃ በቀላሉ እንደዚህ ልንገራችሁ። Remember ሲባልና remind ሲባል፣ remember ማለት comes from your brain ስንል ማለት ነው። Remember, it comes from your brain. So እናንተ አንድ ነገር ስታስታውሱ ከአይምሯችሁ የመጣ ነገር ነው አይደለ? መቼም ከሌላ ቦታ አይደለም። So እያስታወሳችሁ ስትሉ ከአይምሯችሁ የመጣ ሀሳብ ነው ወይም ትዝታ ወይም ትውስታ፣ እዛ ውስጥ ያለውን ሀሳብ አይምሯችሁ ስለሰጣችሁ ነው ትዝ ያላችሁ። ስለዚህ remember እናንተ ወይም ከአይምሯችሁ የሚወጣ ነገር ነው። Remind ሲሆን ግን ከአይምሯችሁ ውጭ የሆነ ነገር ሲመጣ፣ አንድ ነገር ስናስታውስ ከአይምሯችን ውጭ ማለት ነው፣ remind የሚለውን ሀሳብ እንጠቀማለን። ግልጽ ነው ወይስ አይደለም? ግዴለም አሁን በደንብ በምሳሌዎች ስለሚገባችሁ ግልጽ ይሆንላችኋል። የመጀመሪያው ምሳሌ I remember my first day at university. I remember my first day at university. So I remember ስትሉ አስታውሳለሁ። ስለዚህ አይምሯችሁን ያስታወሳችሁ ሌላ ሰው አይደለም እኮ፣ ራሳችሁን ያስታወሳችሁት፣ ሌላ ሰው አላስታወሳችሁም አይደለ? So I remember ስትሉ ራሳችሁ ያስታወሳችሁ ነው ያላችሁት። ከዛም my first day at university፣ ዩኒቨርሲቲ ውስጥ የመጀመሪያ ቀኔ አስታውሳለሁ እያላችሁ ነው። ከዛ please remind me to call my sister tonight. Please remind me to call my sister tonight። አሁን እዚህ ጋር please አልኩኝ አይደለ? ማንን ነው እየጠየቅኩ ያለሁት? አንድ ሰው አለ። ስለዚህ አስታውሰኝ እያልኩት ነው ማለት ነው። አስታውሰኝ። አያችሁ፣ ማስታወስ ራሱን የቻለ ሀሳብ ነው፣ remember የሚለው ሀሳብ። ግን አስታውሰኝ፣ አንድ ሰው እንዲያስታውሳችሁ ወይም የሆነ ነገር እንዲያስታውሳችሁ ከፈለጋችሁ remind የሚለውን ነገር ትጠቀማላችሁ። ምክንያቱም ከአይምሯችሁ አይደለማ የምታመጡት ነገሩ፣ ከሌላ ነገር ወይም ከሌላ ሰው እንድታስታውሱ ተጽዕኖ ይፈጥርባችኋል ያ ነገር ማለት ነው። እሺ፣ ስለዚህ please remind me to call my sister tonight፣ ዛሬ እህቴ ማታ እንድደውልላት አስታውሰኝ ያለ ነው ማለት ነው። Got it? So ልዩነታቸው ግልጽ ሆነላችሁ። ስለዚህ እናንተ የምታስታውሱት ነገር ከሆነ remember እንጠቀማለን። ሌላ ነገር ግን አንድ ነገር እንድታስታውሱ ካደረጋችሁ remind እንጠቀማለን። በተለይ አንድ እዚህ ጋር ነገር ማወቅ ያለባችሁ ነገር ምንድን ነው? አንድ ሰው እንዲያስታውሳችሁ ስትፈልጉ remind me ትላላችሁ። ከ remind በኋላ የሚመጣው adjective ማን ነው? Pronoun ማለት ነው። የ subject pronoun ይመጣል በአብዛኛው ጊዜ ማለት ነው። Pronoun እስከመጣ ድረስ የሚመጣው subject pronoun ነው። Okay፣ ስለዚህ I don't say remind I ወይም remind she አይሆንም። Subject ሳይሆን object pronouns የምትጠቀሙት። ስለዚህ remind me፣ remind her፣ remind them፣ remind us፣ remind you የሚለውን ነገር ትጠቀማላችሁ ወይም pronouns ኦች ትጠቀማላችሁ። ስለዚህ ትርጉማቸው ምን እንደሆነ ገባችሁ። አጠቃቀማቸው ወይም ልዩነታቸው በዚህ መልኩ ተለያችሁ ማለት ነው። አሁን common collocations እንመልከት። በተለይ ከ remember ጋር እና ከዛ በኋላ ከ remind ጋር የሚገናኙ ቃላቶች በየጊዜው ልክ በንግግራችን ወቅት የማይጠፉ የማይለያዩ ከእነዚህ ቃላት ጋር እንመልከት። ስለዚህ የመጀመሪያው collocation የሚሆነው ከ remember ጋር እናየዋለን። ከ remember ጋር የሚገናኙ collocations፣ ከዛ በኋላ ከ remind ጋር የሚገናኙ collocations እንመለከታለን። እንደ ምሳሌ remember to do something። ስለዚህ የሆነ ነገር ማድረጋችሁን የማስታወስ ማለት ነው። Remember to do something, okay? Maybe it could be in the future or something that you did in the past።
የሆነ ነገር ለወደፊት የምታደርጉት ወይም ደግሞ ወደኋላ ያደረጋችሁት ነገር ሊሆን ይችላል። ስለዚህ I remembered to lock the door before leaving. I remembered to lock the door before leaving. ከበሩን ሳልወጣ ከመውጣቴ በፊት በሩን መዝጋቴን አስታውሳለሁ እያልን ነው ማለት ነው። So የሆነ ነገር ማድረጋችንን ያስታወስ ነው። ከዛን remember doing something, which means በኃላፊ ጊዜ ላይ ያደረጋችሁት ነገር ማለት ነው። I remember meeting her at the party last year. I remember meeting her at the party last year. በባለፈው ዓመት ማግኘቴን እሷን ትዝ ይለኛል እያለ ወይም አስታውሳለሁ እያላችሁ ነው። Remember someone or something collocation ማለት ነው። Someone or something. Do you remember your first crush የሚለው ጥያቄ መጠየቅ ከፈለጋችሁ ማለት ነው። Do you remember your first crush? Crush ማለት እዚህ ጋር ማለት ነው ያው ፍቅረኛ ወይም ደግሞ የመጀመሪያው ፍቅረኛህን። Do you remember your first ስላለ ማለት ነው የመጀመሪያው ፍቅረኛ ወይም ፍቅረኛሽ ታስታውሻለሽ፣ ታስታውሳለህ እንደማለት ነው። እዚህ ጋር see, that's the question። ታስታውሳለህን አንተ ራስህ እንጂ የሚያስታውስህ ነገር አለ ወይ ያልከው አይደለም። ታስታውሳለህ እያሉ ነው። ከዛን ከ remind ጋር የሚገናኙ collocations እንመልከት። አሁንም remind someone to do something። Remind someone አንድን ሰው አንድ ነገር እንዲያደርግ ማስታወስ ማለት። Can you remind me to send the email? ኢሜሉን እንድልክ ታስታውሰኝ ትችላለህን እያልኩት ነው ማለት ነው። ስለዚህ remind someone to send something። ሌላኛው collocation remind someone about something፣ ስለ አንድ ነገር እንዲያስታውስ ማድረግ ነው። አሁንም he reminded me about the dentist appointment። He reminded me እሱ አስታወሰኝ ምን ለማድረግ about reminded me about the dentist appointment። የ dentist ኡ appointment ወይም ቀጠሮ፣ የጥርስ ሐኪሙ ጋር ያለው ቀጠሮ እሱ አስታወሰኝ። ሌላኛው collocation remind someone of something። ስለዚህ ያ ነገር ያ ነገር ያስታውሰኛል ወይም ያ ሰው ይሄ ነገር ያስታውሰኛል ለማለት ስንፈልግ ይህን እንጠቀማለን። So this song reminds me of summer holidays። እቺ ሙዚቃ በበጋ ጊዜ የነበረውን ምንድን ነው ወይም በክረምት፣ እኛ ሀገር በክረምት ነው አይደለ? በክረምት ጊዜ ያለውን ስሜት ያስታውሰኛል ይሄ ዘፈን እያለ ነው ማለት ነው። ስለዚህ አንድ ነገር ሲኖር ያ ነገር ሌላ ነገር እንድታስታውሱ ካረጋችሁ this reminds me of ምናምን ምናምን ብላችሁ ልታወሩ ትችላላችሁ። In this case, this song reminds me of summer holidays አለ ማለት ነው። So እናንተ አንድ collocation ከነዚህ አሁን ከነገርኳችሁ collocation አንድ comment ላይ እስኪ ጻፉልኝ ከቻላችሁ ካሁን ባለነው ከነገርኳችሁ collocations። እሺ፣ part 3፣ part 2 አይተናል። Part 3 ደግሞ expressions እና idioms ወይም ደግሞ ከቃላቶቹ ጋር የሚገናኙ expression አገላለጾች እናያለን ማለት ነው። የመጀመሪያው if I remember correctly ይላል። ከ remember ጋር በተገናኘ ማለት ነው። If I remember correctly በትክክል ማስታወስ ከሆነ እያላችሁ ነው ማለት ነው። ይህም በጣም እንግሊዝኛችሁን የሚያሻሽሉ ሀረጎች ናቸው ወይም expressions ናቸው። So if I remember correctly, she moved to Canada last year እንደ example ነገርኳችሁ ማለት ነው። So if I remember correctly, she moved to Canada last year። በትክክል ማስታወስ ከሆነ ካናዳ በባለፈው ዓመት ወደዛ ወደ ካናዳ ሄዳለች ወይም ደግሞ totally ጠቅልላ ሄዳለች እያለ ነው ማለት ነው። As far as I can remember ሌላኛው expression as far as I can remember እስከማስታውሰው ድረስ ወይም ደግሞ ማስታወስ እስከምችለው ድረስ እያለ ነው ማለት ነው። As far as I can remember, he's never missed a meeting. As far as I remember or as I can remember, he's never missed a meeting. ስለዚህ እስከማስታውሰው ድረስ እስከማውቀው ወይም እስከማስታውሰው ድረስ ስብሰባ አንድም ቀን አምልጦት አያውቅም እያለ ነው። ሌላኛው expression I always remember you. I'll always remember you። ይሄ በአጠቃላይ በተለይ goodbye ሲኖር ወይም ደግሞ ቻው ቻው የሚባልበት ሁኔታ ካለ ወደ ውጭ ሀገራት ወይም ደግሞ በቃ ለረጅም ጊዜ ላንተያይ እንደሆነ so I'll always remember you ስትሉ ሁሌ አስታውስሃለሁ ከአሁን በኋላ ማለት ነው። አልረሳህም እንደማለት ነው። Okay, this is with remember። ከ remind ጋር የሚገናኙ idioms እና expressions ስንመለከት remind me again, remind me again የሚለውን expression እንጠቀማለን። For example, remind me again, what time does the flight leave? እስኪ ድጋሚ አስታውሰኝ መቼ ነው flight ኡ የሚንቀሳቀሰው ወይም የሚበረው ማለት ነው። ከዛን that reminds me, that reminds me ይህንንም expression እንጠቀማለን። That reminds me ትሉና I need to call my mom. That reminds me I need to call my mom. ይሄ ነገር የሆነ ነገር አስታወሰኝ እናቴን መደወል አለብኝ እያለ ነው ማለት ነው። ሶስተኛ expression remind you of anyone. Remind you of anyone ለምሳሌ when someone acts like another person. So ለምሳሌ አንድ ሰው የሆነ ነገር ሲያደርግ you remind me of my brother። ልክ የሆነ action ሲያደርግ የወንድማችሁን ድርጊት ወይም ደግሞ የሚያደርገውን act ሲያደርግ ያ ሰው you remind me of my brother, you remind me of my sister። የምታደርገውን ነገር እህትን ነው የሚያስታውሰው፣ ልክ እሷን ነው እንደምታደርገው ነው የምታደርገው እንደማለት ነው ሀሳቡ ማለት ነው። ከዛን ይህን part ከጨረስን ወደ አራተኛው ነጥብ ደርሰናል። አራተኛው ነጥብ ቀደም ብዬ እንዳልኳችሁ spoken English technique ስታወሩ እነዚህን ሁለት ቃላት እንዴት መጠቀም ትችላላችሁ። ሁለት ቴክኒኮች ልንገራችሁ። ከዛ በኋላ ወደ አምስተኛው ነጥባችን፣ ወሳኙ ነጥብ የ quiz part ኡ እንመጣለን ማለት ነው። The first technique is filler plus softener። ያው ዋናው ሀሳቡ እዚህ ጋር የምንጠቀመው remember እና remind soft ለማድረግ ወይም ደግሞ እንደ filler ስንጠቀሙ፣ እንደ ማሟያ ስንጠቀሙ ማለት ነው። So "I don't quite remember" ስትሉ፣ "I don't quite remember" ይሄ ምን ማለት ነው? እርግጠኛ ያልሆናችሁት ነገር አለ፣ ግን ልታስታውሱም ላታስታውሱም ትችላላችሁ ብላችሁ የተናገራችሁ ነው። I don't quite remember። The second one, could you remind me again just in case? Could you remind me again just in case? አንድ ነገር ልታስታውሱ ፈልጋችሁ ግን ያ ሰው እንዳስታውሳችሁ ድንገት ብረሳ እንኳን እስኪ አስታውሰኝ። Okay, can you remind me again just in case። Technique two፣ ሁለተኛው ቴክኒክ ማለት ነው። Gestures እና visuals፣ በተለይ በጠቋሚ እጆቻችን ስንጠቀም ይህንን አንድ ነገር ስታስታውሱ ወይም ደግሞ አንድ ነገር ስታዩ ያ ነገር እንደዚህ ያስታውሰኛል፣ ያንን ህንፃ እንደዚህ ያስታውሰኛል፣ ያ ምናምን ብላችሁ በጥቆማ ወይም ደግሞ ስትጠቁሙ ይህንን ብትጠቀሙ የበለጠ expression ደግሞ ስትገልጹ በፊታችሁ ላይ ማለት ነው። እንግሊዝኛችሁን በደንብ spoken English በአብዛኛው ጊዜ እነዚህን ነገሮች አይጠፉም በ spoken English ላይ ማለት ነው። So ለምሳሌ "This reminds me of our old school." This reminds me of our old school. ይህን ነገር የድሮ ትምህርት ቤታችን ያስታውሰኛል እያላችሁ ነው። ስለዚህ እየጠቆማችሁ ነው በእጃችሁ። ሌላኛው facial expression ካለ፣ ለምሳሌ ፊታችሁ ላይ የምታሳዩት expression when you trying to recall something ማለት ነው። "I remember" ሃ ስትሉ፣ "I remember" አሃ ስትሉ ይሄ ፊታችሁ ላይ ያለውን የ remember ልክ በአማርኛ እንደምናደርገው አሃ ብላችሁ እንደምታወሩ የ facial expression ኑ እንግሊዝኛም ላይ ብታመጡት more ወደ spoken English እያመጣችሁት ማለት ነው። ይህንን ያው እንግዲህ ከሰው ጋር practice ብታደርጉት የተሻለ ይሆናል ማለት ነው። Okay, so አሁን ወደ አምስተኛው part ምን ይሆናል መሰላችሁ? Mini quiz ደርሰናል። እኔ ጥያቄ ጠይቃችኋለሁ። እነዚህን ጥያቄዎች መልሶቻቸውን በ comment ላይ ጽፉልኛላችሁ። The first question, please blank me to take my keys. Please blank me to take my keys. ከዛ በኋላ ያው መልሶቻችሁን እዚህ ጋር ታች ታስቀምጡልኛላችሁ። I clearly dash ወይም blank meeting him before. መልሱን በ comment። ሶስተኛው ጥያቄ that smell blank me of my grandma's house. አራተኛው I didn't blank to bring the tickets. አምስተኛው can you blank me what time the class starts? እነዚህም በሙሉ መልሶቻችሁን በ comment ጠብቃለሁ። አምስት ጥያቄዎች ናቸው፣ ቅልል ያሉ ግን የትኛውን remember የትኛው remind እንጠቀማለን ወይም በየትኛው ጥያቄ ላይ remind በየትኛው ጥያቄ remember የሚለውን እንጠቀማለን። የእናንተንም ክህሎታችሁ መሻሻሉ ወይም ደግሞ ትምህርቱን መረዳታችሁ የማውቀው በእነዚህ አይነት quiz ኦች ስለሆነ መልሶቻችሁ እንዳትረሱ ሞክሩ። ግድ የለም፣ ትክክል ይሆን አይሁን ሌላ ጉዳይ ነው፣ ግን ዋናው መሞከራችሁ ነው። የዛሬው ትምህርት በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።